በመጽሐፍ ቅዱስ ትልቁ therapist እግዚአብሔር ነው። እግዚአብሔርን ደግፈው ነው የተከራከሩት የኢዮብ ጓደኞች። ቁጣዬ በእናንተ ላይ ነዷል ነው ያላቸው። ጦርነት የሚጀምረው ጦርነት ሲያልቅ ነው ይባላል። ነጮቹ ብዙ ባያለቅሱ ከዛ በፊት ብዙም ፍቅር የላቸው። ክርስቶስም እንደሚያስነሳው እያወቀ ለአልዓዛር አልቅሷል። ሳይኮሎጂ እንግዲህ ያው ስለ ሰው ልጅ behavior እና mind የሚያጠና ሳይንስ ነው። በቤተ ክርስቲያን አካባቢ ባለ ሰው አይን ሳየው አንድ የሚያስታውሰኝ የመጽሐፍ ቅዱስ ቃል አለ። ቅዱስ ጳውሎስ የተናገረው ምንድን ነው ያለው? የሚታዩት ነገሮች ሁሉ ከሚታየው እንዳልሆኑ በእምነት እናስተውላለን ይላል። ምን ማለት ነው? አሁን ዓለማችን ላይ ያለው ተራራው፣ ዛፉ፣ ወንዙ፣ እግዚአብሔር የፈጠረው ፍጥረት ሁሉ፣ ሰውም፣ ሁሉም ነገር የሚታየው ነገር ማለት ነው ከማይታየው አምላክ የተገኘ ነው። ስለዚህ የሚታዩት ሁሉ ከማይታየው እንደሆኑ በእምነት እናስተውላለን ይላል። ይሄ ለእግዚአብሔር የተነገረ ቃል ነው። ምድር ላይ ያሉት ሰው ሰራሽ ነገሮች ደግሞ ስናያቸው ሰው የሰራቸው ነገሮች ሁሉ የሚታዩት ነገሮች ከማይታየው የሰው mind የተገኙ ናቸው፣ ወይም የሰው አይምሮ የተገኙ ናቸው። ምክንያቱም መጀመሪያ የሚያልቀው ጭንቅላት ውስጥ ነው። ምንም አይነት ዲዛይን፣ ምንም አይነት ስራ፣ ምንም አይነት construction ቢሆን በአይምሮ ላይ ነው የሚያልቀው፣ ጥሩም ስራ መጥፎም ስራ ማለት ነው። ስለዚህ እኔ ልክ ሳይኮሎጂ ሲባል መጀመሪያ አይምሮ ላይ የሚመጣ የመጽሐፍ ቅዱስ ቃል ይሄ ነው። ሁለተኛው ነገር ሳይኮሎጂ እንግዲህ በጣም ውስብስብ የሆነውን የሰው mind የሚያጠና ዘርፍ ነው። ምናልባትም በሳይኮሎጂ ደረጃ ስፋት ያለው የጥናት መስክ ያለው ሌላ ሳይንስ ያለው ሁሉ አይመስለኝም። እኔ ለምንድን ነው ይሄን የምለው? ለምሳሌ ባዮሎጂ ምን እንደሚያጠና ይታወቃል፣ ኬሚስትሪ ምን እንደሚያጠና ይታወቃል፣ ፊዚክስ ምን እንደሚያጠና ይታወቃል። Study of እንደዚህ ተብሎ specific የሆነ area of study አለው። ሳይኮሎጂ የሰውን mind ነው አዎ የሚያጠናው፣ ግን የሰው mind ከ universe ስርዓት በላይ በጣም ሰፊና ውስብስብ ነው። ስለዚህ አንድ ማንኛውም ሰው ማለት ነው በአስተሳሰቡ ከፍ ያለም ዝቅ ያለም ቢሆን የአይምሮ ስርዓቱ የ brain structure ኡ ከከዋክብት ስርዓት በላይ በጣም የተወሳሰበ ነው። ስለዚህ ዓለም ላይ አሁን 8 ቢሊዮን universe ኦች ናቸው ያሉት ዓለም ላይ ማለት ነው። የአንድ ሰው mind universe ከሆነ የከዋክብትን system የሚያህል ውስብስብነት ካለው 8 ቢሊዮን universe ኦች አሉ። ይሄን 8 ቢሊዮን universe የሚያጠናው field psychology። ምክንያቱም አሁን እኔን በማጥናት የኔን mind በማጥናት የሌላው ሰው mind እንደዚህ ነው ማለት አይቻልም። ሁሉንም ሰው ሳይኮሎጂ ለምሳሌ አንቺ ጋር ሰዎች therapy ሲመጡ ከዚህ በፊት የሆነ ሰው የነገረሽን case ይዘሽ እነሱ ላይ apply አታደርጊም። ለመጀመሪያ ጊዜ therapy እንደምትሰጪ ያህል ነው። እንግዲህ እኛ በመጽሐፍ ቅዱስ ትልቁ therapist እግዚአብሔር ነው። ለብቻ የሚያናግረው እሱ ነበረ። ለምሳሌ አዳም መጥቶ የሰጠኝ ሴት ከዛፉ ሰጠችኝና በላው ብሎ ነገር። ለምን ከዛፉ ሰጠሽው አላላት። ያደረግሽው ምንድን ነው ያላት። የራሷን story እንድትተርክ እድል ሰጥቷታል ለብቻዋ ማለት ነው። ስለዚህ እያንዳንዱ ሰው የየራሱ perspective የየራሱ አስተሳሰብ አለው። ስለዚህ ሳይኮሎጂ ልምድ እያለው ልምድ የሌለው የሚሆን field ነው ማለት። ከዚህ በፊት በጣም ብዙ ሰዎች therapy ሰተሽ session ኖሮሽ ሊኖር ይችላል። አሁን የሚመጣውን ሰውዬ ግን ለመጀመሪያ ጊዜ therapy መስጠት ልትጀምሪ እና እርግጠኛ የማይኮንበት እንደዛ ይመስለኛል። በነገራችን ላይ የፈጠረው አምላክ ራሱ የሰው ልብ እንዴት አይነት ነው ይላል፣ እንዴት ክፉ ነው አይመረመርም ይላል። የፈጠረው አስቢው እንግዲህ እኛ የሰው ልብ መመርመር የሚችል ፈጣሪ ነው አይደለ? እሱ ራሱ ልብን ይመረምራል፣ በአይምሯችን ያለውን ያውቃል። እንዴት አይነት ጥልቅ ነው ይላል። ስለዚህ የፈጠረው እንዲህ ከገረመውና ከጠለቀበት ያልፈጠርኩት እኔ እንዴት ነው የማደርገው? እና የእያንዳንዱ ሰው mind በጣም ውቅያኖስ ማለት ነው። እንደዛ ነው። የትኛውም ዓለማችን ላይ ያሉ ዩኒቨርሲቲዎች የመጀመሪያ field ኣቸው theology ነው። በቴዎሎጂ በሃይማኖት ነው የሚጀምሩት። ከዛ theology philosophy ን ወለደ፣ philosophy ሳይንስን ወለደ። ከዛ በኋላ የመጡ ናቸው እና ሳይኮሎጂ የምንላቸው። ስለዚህ የ philosophy ልጅ ነው ማለት የሃይማኖት የልጅ ልጅ ነው ማለት ሊለያይ አይችልም። አንደኛው ነገር። ሁለተኛ ሳይኮሎጂ እንግዲህ አንዳንድ ሰዎች እንደውም በተለይ የ natural science ሰዎች ሳይኮሎጂን እንደ ሳይንስ ለማየት ይቸገራሉ። የሕክምና ሰዎች ራሱ በጣም soft science ነው የሚል ሀሜት አለበት። ሳይኮሎጂውም ለሳይንስ ሰዎች እንደ appealing ለመሆን በጣም የሆነ quantify ለማድረግ ሲሞክር፣ ለመስፈር ሲሞክር ምናምን ይታያል። Behavioralist ኦች የሚሞክሩት ሙከራ ማለት ነው። ሰው ግን ሊሰፈር አይችልም። ሳይኮሎጂ የሚሰፈር ነገር አለ፣ ግን መሰፈር የሚሞከረው ሳይንስ ነው ለማለት ነው። በጣም soft science ነው፣ ለሃይማኖት ይቀርባል የሚል ትችት አለበት፣ ሀሜት አለበት፣ እንዲሁም field ኡ ማለት ነው። ከዛ ውጭ ግን ሳይኮሎጂ የሰውን mind ከሆነ እቆጣጠራለሁ የሚለው በሰው mind ላይ እንግዲህ እውነትም ሆነ ልክም ሆነ ውሸትም ሆነ፣ ሃይማኖት ማለት ነው፣ እውነትም ሆነ ውሸትም ሆነ significantly በሰው mind ላይ ተጽዕኖ ያለው ትልቅ ነገር ነው ሃይማኖት። ስለዚህ አንድን ሰው በአይምሮ ላይ፣ በአስተሳሰቡ ላይ፣ በጠባዩ ላይ ያለበትን ችግር cure ለማድረግ፣ ህመም ከሆነ cure ለማድረግ በአይምሮው ላይ ትልቅ አስተዋጽኦ ያለውን field ignore ማድረግ አይችልም። ሃይማኖት በዓለማችን አስተሳሰብ ላይ atheist ኡም ቢሆን ማለት ነው ከሃይማኖት አስተሳሰብ ቅኝት ሊወጣ አይችልም። ሳይንሱም ቢሆን ከሃይማኖት አስተሳሰብ ቅኝት ሊወጣ አይችልም። የፈለገ ፍልስፍና ቢኖር፣ ለምሳሌ የአውሮፓን Renaissance ወይም በጣም የስልጣኔውን ዘመን ብታይ ከሱ በፊት ሃይማኖት ነው ያን enlightenment ያመጣው፣ እነ ኒቼ እንደሚሉት ማለት ነው። ባያምኑበትም እንኳን የሃይማኖትን contribution ignore ማድረግ አይቻልም። ስለዚህ በዚህ ደረጃ ለ enlightenment፣ ለሳይንስ፣ ለ philosophy አስተዋጽኦ ያደረገና ተጽዕኖ በቀላሉ ሊናቅ የማይችል ዘርፍን ንቆ የሰውን አይምሮ አክማለሁ ማለት አይችልም ሳይኮሎጂ። ስለዚህ በጣም የሚገናኝ ነው። ከዛ ውጭ በጣም ብዙ element ኦች እኮ የተወሰዱት የ psychology element ኦች ከሃይማኖት ነው። የ therapy session እኮ confession እኮ ነው። ንስሐ አባት የሚሰራው ስራ ነው ሳይኮሎጂ የሚሰራው። ንስሐ አባቶች ኑዛዜ ማለት ቁጭ አድርጎ ሰውን መስማት ነው። እንደውም የሚገርምሽ confession በግዕዙ ኑዛዜ ነው የሚባለው። ኑዛዜ ማለት ብዙ ጊዜ ውርስ ምናምን ሰው ሊሞት ሲል ነው ኑዛዜ የሚለው፣ ግን ግዕዙ ናዘዘ አረጋጋ ነው። ኑዛዜ መረጋጋት ማለት ነው፣ relief ማለት ነው። እንትን በዚህ The Brothers Karamazov ላይ የዶስቶቪስኪ፣ እንግዲህ የራሻ ኦርቶዶክሶች እንደ second Bible የሚሉት ነው። በጣም ብዙ ሃይማኖታዊ እንትኖች አሉት እና እዛ ላይ አንድ ልጅ ተናዞ ሲወጣ relief ሲያገኝ አይነት session አለው እና በቃ እኮ ይሄ እኮ ነው therapy ማለት። ለንስሐ አባት መናገር የለመደ ለ psychiatrist አያስቸግርም። ከዛ ውጭ ያኛው ጸሎት ስላለው፣ absolution ስላለው፣ የሚፈጸም ritual ስላለው፣ ጠበል ስላለው ምናምን ነው። እናንተ ይህን ማድረግ ላትችሉ ትችላላችሁ። ግን ትልቁ የ therapy በጣም ወሳኙ ክፍል ማዳመጥ፣ በደንብ ስትሰሙ ነው። ንስሐ አባትም መጀመሪያ መስማት ነው የመጀመሪያ ስራቸው። ጸሎት therapy አይደል እንዴ? ሰው እኮ ሲጸልይ ለእግዚአብሔር እየነገረ ነው የውስጡ። ከጥልቁ ጠራሁህ አቤቱ ይላል ዳዊት። ከጥልቁ ማለት ከውስጠኛው ስሜቴ ማለት ነው። የሚሰማውን ሁሉ ማውጣት ነው እና ይህንን የመሳሰሉ በጣም ወሳኝ የሆኑ የሃይማኖት በጎ እሴቶች values የወሰደ ስለሆነ ሳይኮሎጂ ብዙ ባንቃቃር ይሻላል። እንግዲህ ክርስቶስ እንደ ስነ ልቡናዊ ሕክምና እንደሰጠ ሆኖ ስናየው ለምሳሌ ሳምራዊቷን ሴት treat ያደረገበት መንገድ ለማንኛውም የ psychology treatment ለሚሰጡ ሰዎች ትምህርት ነው። Hurt people hurt people ይባላል። የተጎዱ ሰዎች ሰው ይጎዳሉ። እና እቺ ሴት በጣም መገለል የደረሰባት፣ ያልተሳኩ ትዳሮች ያሳለፈች፣ የማህበረሰብ መገለል ያለባት፣ ጥሩ ስሜት ላይ የነበረች አይደለችም። ክርስቶስ መጥቶ በመጀመሪያ ውሃ ጠጭኝ በማለት ነው የጀመረው። እሱ እሷን ሊረዳ እንደመጣ ሳይሆን ከእሷ እርዳታ እንደሚፈልግ ሆኖ ነው conversation ኑን የጀመረው። ውሃ ጠጭኝ አላት። አንተ አይሁዳዊ ስትሆን ሳምራዊት ከመሆን ከኔ እንዴት ውሃ ትለምናለህ አለችው። ከዛ በዛ ላይ ደግሞ ጉድጓዱ ጥልቅ ነው፣ መቅጃ የለህም አለችው። ውሃ ጠጭኝ የሚልሽ ማን እንደሆነ ብታውቂ የሕይወትን ውሃ እንዲሰጥሽ ትለምኚው ነበር አላት። ቀስ እያለ አንተ ከያዕቆብ ትበልጣለህ ትለዋለች። እኔ ያዕቆብ ፈጣሪ እኮ ነኝ፣ እኔ ማን እንደሆንኩ አታውቂምም አላለም። ከዛ እየቆየ ቀስ እያለ ነው እየጠየቃት የመጣው። ከዛ ባልሽን ጠርተሽ ነይ ሲላት ባል የለኝም አለች። እኔ አላቅም ባል እንደሌለሽ አላላትም። አሁን ያለው ባልሽ፣ አምስት ባሎች ነበሩሽና አሁን ያለው ባልሽ ትክክል ስላልሆነ፣ ህጋዊ ስላልሆነ ባል የለኝም ማለትሽ መልካም ነው ነው ያላት። ከስህተቷ ውስጥ እውነት ነው ያወጣው፣ justify ያደረገው ማለት ነው ያለችው። ከዛ ነቢይ እንደሆንክ ያለው ምን መጨረሻ ላይ ኢየሱስ የሚባል፣ ክርስቶስ የሚባል መሲህ እንደሚመጣ እናውቃለን፣ እሱ ሁሉን ይነግረናል ስትለው የሚያናግርሽ እኔ እርሱ ነኝ አላት። ከዛ በኋላ የልቤን የነገረኝን ነው ይኸውልኝ ብላ ሰው ተናገረች ይላል። እንግዲህ ከቁጣ፣ ከ ego፣ ከስሜት ውጪ ተሆኖ የሰውን ቁስል እንግዲህ የሚነጫነጭ፣ ጸባዩ ጥሩ ያልሆነን ሰው ታግሶ treat ማድረግ እንደሚቻል ነው እያሳየን ያለው። ስለዚህ ብዙ መጥቀስ የምንችላቸው የሰውን በጣም የጭንቀትና የመገለል የመከፋት ስሜት መታገስ መቻል፣ አዘኔታ ማሳየት የመሳሰለውን ርኅራሄ ማሳየትም በሃይማኖት በጣም ያሳያል። አንድ የመጽሐፍ ቅዱስ ቃል አለ እዚህ የያዕቆብ መልእክት ላይ፣ ማንም አንዳች ቢጎለው ሳይነቅፍ በልግስና ከሚሰጥ ከእግዚአብሔር ዘንድ ይለምን ይላል። እና እግዚአብሔርን ሰጪ ነው ብቻ አይደለም እያለ ያለው ያዕቆብ፣ ሳይነቅፍ ነው የሚሰጠው። እግዚአብሔር እንደሰጠን ሁሉ እስክንረሳ ድረስ እድል ሰጥቶናል። የእሱ ስጦታ የሚገርመው አያስታውስም። አሁን ሰው የሆነ ስጦታ ሰጥቶ በጣም ምነው ባልሰጠኝ እስክትይ ድረስ ሊያስታውስሽ ይችላል። እንዴት ነው የሰጠው ነገር እየተጠቀምክበት ነው? በደንብ ወደድከው? የሆነ ሰው ረድተው አስተማሩት፣ ሁሌ እንዳስተማሩት ያወራል። እንደው ምነው ባላስተማሩኝ ወይ ደግሞ ያወጡትን ወጪ በከፈልኳቸው እስኪል ድረስ ሰዎች ያደረጉትን ነገር እያስታወሱ ያሸማቀቃሉ። ሰው ያዕቆብ ምን አለ? ማንም አንዳች ቢጎለው ሳይነቅፍ በልግስና ከሚሰጥ ከእግዚአብሔር ዘንድ ይለምን ነው። ትክክለኛ ስጦታ እንደሰጡ መርሳት ነው። እንደሰጡ መርሳት ነው። ሰውየው ላይ ደግሞ የበላይነት ስሜት አለማሳየት ማለት ማዘን ጥሩ ነው፣ ግን ደግሞ የተሰጠውን ስጦታ enjoy እንዲያደርግ እድል መስጠት ያስፈልጋል። ዞር ማለት ያስፈልጋል። እግዚአብሔር በየቀኑ እየመጣ ስለምንተነፍሰው አየር፣ ስለምንንቀሳቀሰው እንቅስቃሴ እንዴት ነው እግርህን እየተጠቀምክበት ነው በደንብ አይልም። በቃ ሰጥቶናል፣ አይምሮ ሰጥቶናል፣ operate እንድናደርግበት ነው የሰጠና ጥንቃቄ የሚያስፈልገው ሽባም ሊያደርጋቸው ይችላል። አንዳንዴ የምናሳየው ሀዘኔታ እና እዛ ላይ ጥንቃቄ በጣም ማለት ምን ውስጥ ነው ያለሁት እንዲሉ ማለት ከሆነው በላይ ሊያደርግ ይችላል። ስለዚህ መርዳት help ማድረግ ግን እዚህኛው ላይ ከፍተኛ ጥንቃቄ ማድረግ ያስፈልገዋል። በመጀመሪያ ለቅሶ ቤት ስንሄድ እንደ therapist ራሳችንን ባናይ ጥሩ ነው። የመጀመሪያው መፍትሄ እሱ። እነዚህ ሰዎች ያ የሚወዱት ሰው ከሞተባቸው ገና አንድ ቀን ሁለት ቀናቸው ነው። መሞቱንም አምነው አልጨረሱ። Time የሚፈልግ ነገር ነው። ጉዳዩንም address ማድረግ ላያስፈልግ ይችላል። ሄዶ ቤታቸውን ማጽዳት ሊቻል ይችላል። ምግብ ማቅረብ ሊሆን ይችላል። ነገሩን እኮ ጉዳይ ማድረግ ራሱ ላያስፈልግ ይችላል። ማለት ገና it's too early ጉዳዩን address አድርጎ ተይው ተጽናና ብሎ ለመምከር በጣም እንደው አብሮ ማዘን ይሻላል። አብሮ ማልቀስ የተሻለ ነው። መጀመሪያ እንዲያለቅሱ እድል መስጠት፣ room መስጠት ያስፈልጋል። እግዚአብሔርም አልከለከለም። ክርስቶስም እንደሚያስነሳው እያወቀ ለአልዓዛር አልቅሷል። ስለዚህ ለቅሶ የተፈጠረው አንዱ እግዚአብሔር ራሳችንን cure የምናደርግበት መንገድ አድርጎ ነው የሰጠን ለቅሶ። ስለዚህ እነዚህ ሰዎች እግዚአብሔር ያልከለከላል እንባ ሰጥቷል። በሀዘን ጊዜ የሚወጣ እንባ የሚባል relief የሚሰጥ የሆነ ነገር አለ። ያንን እንዲያለቅሱ እድል መስጠት ያስፈልጋል። ከተቻለ አብሮ ማልቀስ፣ አብሮ ማዘን። በነገራችን ላይ እንዳዘንሽ ስታዝኚ ሰዎች አብረውሽ ማዘናቸውን ማየት የራሱ ትንሽ ያጽናናል በጣም። የኢዮብ ጓደኞች እዚህ ላይ በጣም ጥሩ ምሳሌ ይሆናሉ። ኢዮብ ሁሉ ነገር እንግዲህ 10 ልጆች ሞተውበት፣ ሀብት ንብረቱ ወድሞበት፣ በቁስል ተወርሶ ወድቆ ሲያዩ ይላል እንዳዩት አለቀሱ፣ ማቅ ለብሰው አብረውት አለቀሱ ይላል። ይሄ therapy ነው። ከዛ በኋላ ያደረጉት ነው ጥሩ ያልሆነው። ከዛ በኋላ ወደ trauma መለሱት። ምንድነው justify ለማድረግ ሞከሩ። እግዚአብሔር ስለ ኃጢአትህ ነው እንደዚህ ያደረገብህ፣ እንዴ እኔ ምን አረኩ ይላል ኢዮብ። አይ አንተ እግዚአብሔር ብለው ብዙዎቹ ለእግዚአብሔር የምንጠቅሳቸውን ጥቅሶች ተናግረዋል። ሰዎች በጣም poetic ናቸው። ጓደኞቹ ከበው በጣም አሳመኑት። በቃ መጨረሻ ላይ በቃ አዎ አጥፍቼ ነው እንደዚህ የሆንኩት እስኪል ድረስ ኢዮብ ማለት ነው። በጣም የሚገርምሽ ግን ታሪኩ ሲያልቅ እግዚአብሔር መጥቶ እግዚአብሔርን ደግፈው ነው የተከራከሩት የኢዮብ ጓደኞች። ቁጣዬ በእናንተ ላይ ነዷል ነው ያላቸው። ምን አግብቷችሁ ነው? አንዳንዴ እግዚአብሔር እንዲህ ለማድረግ አስቦ ነው እንዲያደርገው ብሎ በሰው ሕይወት ላይ አስተያየት መስጠት አንችልም። እግዚአብሔር እንዲህ ላረግ ብዬ ነው እንዲያረኩበት ሰውየው ላይ በለው ብሎ አላከም። ምን ለምን እንዳረገ የሚያውቀው እሱ ነው። አብሮ ማዘን ይሻል ነበር እና እነሱ መጥተው አንተማ ብታጠፋ ነው እንጂ ያለ ምክንያትማ እንዲያረግህም ብለው በእግዚአብሔር side ሆነው በመናገራቸው ቃላችሁ በእኔ ላይ ድፍረት ሆኗል ያለው። ግን ማን መልእክተኛ አረጋችሁ? ምን ለምን እንዳረኩ በምን ታውቃላችሁ? እና አንዳንዴ ለቅሶ የደረሰበት ድንገት አደጋ ቤተሰቡን ያጣ ወይ እንደዚህ የሆነ ምናምን ሲሆን እንዲያደርገው እኮ እንዲህ ብሎ ነው አይባልም። አብሮ ማዘን፣ ሀዘናቸውን መጋራት፣ እንዲያዝኑ space መስጠት፣ facilitate ማድረግ፣ እንደው ቢያንስ ቤቱን ማጽዳት፣ ሌላ የሚያስፈልግ ነገር ካለ የማይሰራ አምፖል ካለ እሱ መቀየር ይሻላል። በጣም በጣም ብዙ ሰው እንዳይወጣለት ሀዘኑ እንዳይወጣለት የሚያደርግ እንዴ ድሮ እኮ በሀገራችንም አልቃሽ ነበር። አስለቃሾች ሰዎች ነበሩ ተቀጥረው በጣም በሚያራራ ግጥም። አሁንም በገጠሪቱ ኢትዮጵያ አለ። እኛ እዚህ ሰልጥነን ነው፣ ግን ሰልጥነን ይኸው ለእናንተ እንጀራ ከፈት። በደንብ ያላለቀሰ ሰው therapy ብሎ ይመጣል። አንቺ በገጠሩ ግን በጣም በሚገርም ሁኔታ በግጥም ፎክሎር እንትን paper ኦች ብታይ በጣም የሚገራርሙ ግጥሞች በማታውቂው ነገር የሰውየውን ጉዳይ እንድታለቅሽበት የሚያደርግ ቀረርቶ ምንድን ነው ያመጣው? የጦርነት trauma ን እኮ እንትን ለማድረግ ነው። ማለት ከጦር መልስ በጣም ትልቅ traumatic experience አድርገው ነው የሚመጡ። ጦርነት የሚጀምረው ጦርነት ሲያልቅ ነው ይባላል።
ልክ እንዳለቀ የሚጀምር አለ። አንደኛ ወታደሩ ከጦርነት ሲመለስ ሌላ ሰው ሆኖ ሊመለስ የሚችልበት እድል አለ። ብዙ መከራ አለ፣ ብዙ ነገር አይቷል፣ ብዙ አሰቃቂ ነገር፣ ያንን አይረሳም። ቀረርቶ የሚባለው ነገር ነው አንዱ መንገድ። ለቅሶም ላይ ልብስ እያወጡ፣ መጽሐፍ ቅዱስ ላይ የምትለብሰውን ልብስ ይዘው ሲያለቅሱ ነበር ይላል። ፎቶ ስለሌለ በድሮ ጊዜ እንግዲህ እቃቸውን ልብሳቸውን ነው ይዘን ልናለቅስ የምንችለው። ከዛ ስለዛ ሰው አሁን እናንተም በሳይኮሎጂ ምክር ስጡ ስትባሉ ስለሞተው ሰው taboo እንዲደረግ አይደለም ማለት እንዲወራ፣ memory በቃ መጽሐፍ ቅዱስ እኮ ይህንን ነው ሲያደርግ የነበረው። እንዴት አይነት ሰው ነበረ፣ ስለ ወዳጄ ስለ ዮናታን ቅኔ እቀኛለሁ ይላል ዳዊት፣ የሙሾ ቅኔ፣ ስለ ሳኦል እንዴት ያሉ ያማሩ ነበሩ፣ ጀግኖች ነበሩ ብሎ ያሞግሳቸዋል። በዛ ሙገሳ ውስጥ እያደረገ ያለው ምንድን ነው? Trauma ውን እያጠፋ ነው ማለት ነው። እና በለቅሶ ውስጥ በሀዘን ውስጥ እያንዳንዱ የሚደረገው ሰውየውን በደንብ እንድናስታውስ፣ ቤተሰብ ተሰብስቦ እንዲያወራው፣ ወሬ ይቀይራሉ ሰዎች። አሁን ስለሞተው ሰው ሲነሳ ወሬ ወደ ሌላ ነገር፣ በተለይ ልጆች ላይ የሚፈጸም በደል ልነግርሽ አልችልም። ህጻናት አንደኛ እንዳይነገራቸው ይባላል። በጣም ለልጅ አይነገርም ተብሎ ውጭ ሀገር ሄዳለች፣ ክፍለ ሀገር ሄዶ ነው፣ ነገ ይመጣል። ልጆቹን ማሰቃየት ማለት ነው። በትክክል ነግረናቸው መቼስ ብንነግራቸው ወደ እግዚአብሔር ሄደ ነው። ትልቅ ሆኖም ቢነገረው ወደ እግዚአብሔር ሄደ ነው የምንለው። ሌላ ምን explanation አለን ስለሞት? ቁጭ አድርጎ ያንኑ explanation ነግሮ አልቅሰው ጮኸው ከዛ በኋላ እንደኛ ይሆናሉ። ቁርጣቸውን ያውቃሉ። ህፃናት እናሰቃያለን በጣም። በትክክል መሰናበት እንዲችሉ አናደርግም። በትክክል እኛ የምናገኘው relief እንዲያገኙ እድል አንሰጥም። ስለዚህ ይሄ በጣም ከፍተኛ እንትን ነው። ስናጽናናም በቃ ምንም ማለት አያስፈልግም አንዳንዴ እና ማገዝ፣ ቦታውን ቤቱን መጥረግ ምናምን፣ ዝም ብሎ ካርታ ሲጫወቱ አምሽቶ ቁማር ተበላልቶ ከመሄድ ስለ ጉዳዩ እንደው ሳናነሳ ግን ሌላ ጉዳዮች ማንሳት፣ ስለ ቤቱ ማሰብ እንዲያቆም፣ ለቅሶ እስኪያልቅ ድረስ፣ አዎ በቃ ዝም ብሎ አርፎ እንዲያዝን፣ ምን ተበላ ምን ተደረገ የሚለው ነው። እንደው እውነት ነው የምነግርሽ፣ ስለ ሟቹ ወይም ስለ ሀዘኑ እያወራ ሀዘን ከሚያማስል ሰው ሌላ ወሬ እያወራ ሰዎቹን distract የሚያደርግ ሰው የተሻለ therapy ሰጥቷቸው። ቀነስ ያለ ሀዘን ከነጮቹ የቀዳ ነው። ነጮቹ ብዙ ባያለቅሱ ከዛ በፊት ብዙም ፍቅር የላቸው። እውነት ለመናገር እንዲህ ትስስር ያለ እንትን የላቸው። ገና ልጅ እኮ አመት እስኪሞላው እኮ አይታገሱም ለብቻው ክፍል ሲሰጡት። ስለዚህ በጣም separated የሆነ life ነው። ዘግቶ በል ማህበረሰብ የሚባል አይነት ነው ህይወታቸው፣ አኗኗራቸው። አብረው እየበሉ እየጠጡ አይነት አይደለም። በጣም individualistic ነው approach ኡ፣ አኗኗራቸው ከመጀመሪያው። ስለዚህ ለቅሶ ግልግል ነው አይነት፣ ቶሎ ቀብሬ ልገላገል አይነት እና እዛው ማታውን ፓርቲ የሚያደርጉበት አይነት ነገር እና ስንቀዳ ወይ እንደነሱ ሙሉ የተለያየ ህይወት ኖሮን ቢሆን ኖሮ ብዙ አይጎዳንም ነበረ። እንደ ማህበረሰብ ተሳስረን አንዱ ከአንዱ ጋር እንደዚህ ሆኖ ኖሮ ለቅሶ ላይ ፈረንጅ ልሁን ስትል ሀዘኑ ፈረንጅ መሆን ያቅተዋል።